የሚመስሉ ነገሮች ታሪክ ለሚቀይር ውሳኔ ያነሳሱናል። ጊዜያዊ ችግሮችም ለዘለቄታዊ መፍትሄ ምክንያት ይሆናሉ። በደህና ጊዜ ያስቀመጥነው ካልታሰበ ወጪና ከማይገመት ጫና ይታደገናል። ቅድሚያ ለሚገባው ቅድሚያ በመስጠት ነገ የተሻለውን ለማግኘት ዛሬ ትንሽ ነገር ለማጣት መወሰንም አስተዋይነት ነው። አዲሱ የአዋሽ ለቤት ግዢ የሚውል የቁጠባ ሂሳብ አገልግሎት ይህን ውሳኔውን ያግዛል። መካከለኛና አነስተኛ ገቢ ላላቸው ሁሉ እንደ አቅማቸው ሂሳብ በመክፈት በተሻለ የወለድ ምጣኔና በመረጡት የቁጠባ ቆይታ መኖሪያ ቤት መግዛት ይችላሉ። ቤት ሲያስቡ በአዋሽ ይቆጥቡ። ደንብና ግዴታዎች ተፈጻሚ ይሆናሉ። አዋሽ ባንክ።
አሁንም ጠንካራ ለመሆን ስፖርት እየሰራ ነው። እኔ ደግሞ እንዲያድግ የምረዳው እንዲህ ነው። በዛ ላይ ጣፋጭ ነው። ክኖር አንኳር አሁን ይጣፍጣል። የተስማሙ ይመስለኛል። ከተፈጥሯዊ ንጥረ ነገሮችና ዚንክ የተዘጋጀ ክኖር አንኳር ሲገባበት ሽሮ እጅግ ጣፋጭና በንጥረ ነገር የበለጸገ ይሆናል።
በውበትና ጥራት ደረጃቸው ዘመኑ የደረሰበትን የሴራሚክስና የመታጠቢያ ቤት ዕቃዎችን ለሀገራችን ገበያ በማስተዋወቅ ፈርቀዳጆች ነን። ኢትዮ ሴራሚክስ ላለፉት 25 ዓመታት ጥራት ላይ ሳንደራደር ክቡራን ደንበኞቻችንን ስናገለግል ቆይተናል። በእነዚህ ውጤታማ ዓመታት አብራችሁን ለነበራችሁ ደንበኞቻችን ሁሉ የላቀ ምስጋናችንን እያቀረብን አሁንም በምንታወቅበት ጥራት ከአውሮፓ፣ እስያና መካከለኛው ምስራቅ ባስመጣናቸው በሁሉም የባኞ ቤት ዕቃዎች ላይ እስከ 10 ዓመት የሚደርስ ዋስትና መስጠታችንን ስንገልጽ በደስታ ነው። የተለያዩ ሴራሚክስና ፖርሴሊኖች፣ ግራናይት፣ የባኞ ቤት ዕቃዎች፣ ካቢኔቶች፣ steam፣ sauna፣ jacuzzi ና ሌሎችም ዘመን ተሻጋሪ የሆኑ የ finishing ዕቃዎችን ከበቂ አቅርቦትና ነፃ የ delivery አገልግሎት ጋር ያሉበት ድረስ እናቀርባለን። ልምድ ባላቸው የሽያጭ ሰራተኞቻችን በመታገዝ የሚፈልጉትን ብቻ ሳይሆን የሚያስፈልጎትን ጭምር አማክረኖት በግብይቶ ተደስተው ይመለሳሉ። አድራሻችን ቦሌ ጃፓን ኤምባሲ፣ ፒያሳ በከንቱ፣ ካዛንቺስ ፊኒሽንግ ሞል አራተኛ ፎቅና በጉርድ ሾላና ኡራኤል showroom ኦቻችን ያገኙናል። ስልክ 0938 88 88 88። ጥራትን ከውበት ጋር እንደ አዲስ ከኢትዮ ሴራሚክስ።
የአደይ ድራማ ስፖንሰሮች አዋሽ ባንክ፣
ለምርጥ የዶሮ ጣዕም ክኖር ዶሮ።
የጥላቻ ንግግርና የሐሰተኛ መረጃ አመንጪዎች ብሔርና ሃይማኖት ላይ ትኩረት ያደረጉ የውሸት መረጃዎችን ለገንዘብና ለፖለቲካ ትርፍ ብለው በተለያዩ ማህበራዊ ሚዲያ አማራጮች በማሰራጨት ማህበረሰብን መከፋፈል፣ ህዝብን ማበጣበጥና የሀገር ሰላም ማደፍረስ እኩይ ዓላማቸው ነው።
እኔ የጥላቻ ንግግርና ሐሰተኛ መረጃዎችን ባለማሰራጨት የወገኔን ሰላም እጠብቃለሁ።
በጥላቻ ንግግርና በሐሰተኛ መረጃዎች ባለመታለል የመረጃውን ባለቤቶች ዓላማ እናክሽፍ።
የውሸት ወሬን በማጋራት የእርስ በርስ ግጭት እንዲፈጠር ምክንያት አልሆንም።
በፌስቡክ እና በሌሎች ማህበራዊ ሚዲያዎች የሚደርሱኝን መረጃዎች ትክክል መሆን አለመሆናቸውን ለማረጋገጥ እሞክራለሁ።
በተሳሳቱ መረጃዎች ከመረበሽና ከመጨነቅ እውነቱን እናጣራ።
የጥላቻ ንግግርና ሐሰተኛ መረጃ ሲመለከቱ በነጻ የስልክ መስመር 9192 ይደውሉ ወይም ፍላሚንጎ አካባቢ ከኤግዚቢሽን ማዕከል ጀርባ በሚገኘው የባለስልጣኑ ዋና መስሪያ ቤት በአካል በመገኘት ጥቆማውን ያድርሱ። የኢትዮጵያ መገናኛ ብዙሃን ባለስልጣን፣ ብቁ መገናኛ ብዙሃን ለማህበረሰባዊ ንቃት።
ኦሞ ይበልጥ የማጽዳት ኃይሉን ጨምሮ ቀለምን የመጠበቅ ጥቅምን አካቶ በአዲስ አስተሻሸግ ቀርቦሎታል። አዲስ ኦሞ የመነቸከውን ንጽት ቀለሙን ደግሞ ፍክት የማድረግ ልዩ ኃይል አለው። ይሞክሩት።